አንተ ስትፈልግ ብቻ ነው በገሃድ የሚወጣው።
Okay፣ በእኔ ፍላጎት ነው የሚወሰነው።
አዎ፣ በአንተ ፍላጎት ነው። እነዚህ ማህበራዊ ሚዲያ ላይ የሚታዩት አሁን በፍላጎታቸው ነው።
ስለዚህ መቼ ልሙላ ፎርሙን?
በተመቸ ጊዜ፣ መቼ ይመቻል።
ሰላም እንደምንድናችሁ? ደልጂ ፓውል ዩቲዩብ ቻናል ቤተሰብ ተከታታዮች እንደምንሰነበታችሁ፣ እኔም ፓውል ነኝ ያለሁላችሁ ከብሮ ይስፋ። ዛሬም በአሪፍ ቪዲዮ ተመልሼላችሁ መጥቻለሁኝ እና በዛሬው ቪዲዮ እንደምንማማርበት አልጠራጠርም፣ በእርግጠኝነት እንደምንማማርበት አልጠራጠርም። እና ለዚህ ዩቲዩብ ቻናል አዲስ ኖት፣ ለዚህ ቻናል አዲስ እስካሁን ኖት እስካሁን እና ይህን ቻናል subscribe በማድረግ የዚህ ቤተሰብ ቻናል አባል መሆን ይችላሉ። አይገርምም? ይገርማል። Subscribe ማድረጋችሁ እንዳትረሱ፣ አንዳችሁም እንዳትቀሩ። እና እኔ ቶሎ ቪዲዮ ስለቅላችሁ የ notification ምልክት እንዲመጣላችሁ የደውሏ ምልክት on ማድረጋችሁ እንዳትረሱ። እና በዛሬ ቪዲዮዎች ብዙ የምንስቅባቸውም ይኖራሉ እና በተለይ መግቢያውን አይታችሁ እንደመጣችሁ በጣም አጥብቀን የምንነጋገርበት ጉዳይ ይኖራል እና እስከ መጨረሻው ድረስ እባካችሁ ሁላችሁም የምታዩት እስከ መጨረሻው ድረስ ማየታችሁን እንዳትረሱ እና ይህ ቪዲዮ ብዙ ሰው ጋር እንዲሄድ like ማድረጋችሁን እንዳትረሱ። ሁላችሁም like። እና በዛሬው ቪዲዮ በኋላ ላይ ከምንኖራበት አንጻር ከምናየው አንጻር comment ላይ ሁላችሁም የእያንዳንዳችሁን አስተሳሰብና ሀሳብ ፈልጋለሁኝ እና comment ላይ ሁላችሁም እንድታስቀምጡልኝ እፈልጋለሁኝ እና ሁላችሁም like በማድረግ ወደ ቪዲዮ እንሄዳለን። ሁላችሁም እስኪ like፣ ወደ ቪዲዮ።
ምንድን ነው የምታለቅሰው? የአባባ አባት ምንድን ነው እየሆነ ያለው?
አትጠገብ አትጠገብ። እስቲ ዝም በይ አንቺ፣ ዝም በይ ዝም በይ።
እኔ መሮኛል አባባ፣ እኔ መሮኛል። እኔ እኮ ምንም አላደረኳትም። ይኸውልህ የአባባ አባት እኔ እንደውም ሁሉ ጊዜ ከላይ ሁኚ ነው የምላት አይደል እንዴ? ከላይ ሆነሽ ቤታችንን ምሪ ነው። ውሸቱን ነው፣ ዝም በሉት፣ ውሸቱን ነው። እኔ አንድ ቀን ከላይ አድርጎኝ አያውቅም። አንድ ቀን። ኧረ እየሄድሽ አንቺ ምንድን ነው የምትቀባጠሪው? ስለ ምንድን ነው የምታወሪው? ዝም በላት መላጣ ቦርጫ አጭር። እያት አባባ እያት እንዴት እንዴት አድርጋ እንደምትሰድበኝ እኔ የሰማንያ ባላል።
እኔ ፊት ትጨቃጨቃላችሁ። ምንድን ነው አንቺ ምንድን ነው የምትፈልጊው? ምን ይሁንሽ አሁን?
ምንም አልፈልግም ከሱ ጋር ምንም። እኔ አሁን መለያየት ብቻ ነው የምፈልገው። አለያዩን አባባ። ኧረ በእናትሽ ፍቅር፣ በእናትሽ በልጆቻችን ይዤሻል እንደው ባሳለፍናቸው ዓመታት። ኧረ እየሄድሽ እንዴ ሳምንት ኖረን እንለያይ አይደብራትም እንዴ?
እስቲ ዝም በል አንተ አታስቸግር። እስቲ አንቺ ዝም በል ዝም በል። በቃ ዝም በል። ይኸውልሽ መለያየት ነው አይደል የምትፈልጊው? መለያየት ነው የፈለጋቸው፣ መብቷ ነው። ትለያያላችሁ። በቃ አለቀ።
ምንድን ነው የሚሉት እርሶ ሰውዬ? ኧረ እየሄዱ የምር እየሄዱ ነው። ሊያስማሙን ነው ሊያጣሉን ነው የመጡት? ምንድን ነው የምትይኝ አንቺ?
Surprise! እንኳን ተወለድክ።
እኔ surprise! የአባባ አባትም እዚህ ነገር ውስጥ አሉበት እንዴ? ኧረ ደስ ይላል። ስሜቷን የምገልጽበት መንገድ ደስ ነው እኮ የሚለኝ። ዳቦ በሙሴ ለልደት።
እኔ ሁሌ ከላይ ሁኚ ነው የምላት አለ እኮ።
የአዲስ አበባ ሰው ፎቁ ምናምን ሳይ አራዳ መሆን መሰለኝና እዚሁ ቀረ።
ወይ ጆዜ ሞሪኖ ወይ ሰውነት ቢሻው መጥቶ ካላሰለጠነ መቼም አሰለጥንም።
ዳይሬክተር ነች፣ ኤክስቲዝ ፕሮዲውሰር።
ፕሮዲሰርም ናት። ፕሮዲሰርም ናት።
ኤክስቲዝ ፕሮዲውሰር።
እንግሊዘኛ አይደለም የሚያወራው። እንግሊዘኛ አይደለም የኔ እንግሊዘኛ አይደለም።
አሁን ለራስህ ሳትማር ገግመህ ልታስተምር ነው።
እንዴት ነው ሽቶ ግን አንዱ እንደው ምን አለኝ እንደ እንቁላል እንዲሰብሮ ነው የሚቀባው።
ኧረ ማሽቃበጥ ጥግ። ሆኑ social media ላይ በጣም ኢትዮጵያዊነት ኢትዮጵያዊነት አልመስል የሚሉ ነገሮች ሲመላለሱ በጣም ብዙዎቻችን እናያለን በቲክቶክ ላይ። እና አዎ ስማቸውንም መጣራት አያስፈልግም። ስማቸውንም የእነሱንም ቪዲዮ ማየት አያስፈልግም። የሆነ አንድ የስልክ ድውውል አለ እና እሱን እናያለን እና ቪዲዮቸውን ተመልክተን እያየን ለእነሱ ምንም አይነት promotion አንሰራም። እነሱ የሚፈልጉት ይሄን ነው። እኛ እየተነጋገርን እንደዚህ social media ላይ እየበተንላቸው normalize ለማድረግ ነው አስተሳሰባችን ላይ የሚሰሩት እና እንደውም ከድሮ አሁን normalize እየሰሩብን ነው ብዬ አምናለሁ። ቲክቶክ ላይ አሁን ዝም ብሎ ነው የሚመጣው scroll ስታደርጉ እና እሱን ነገር በጣም እንደ ቀልድ እያየን ነው ይመስለኛል። እና አባቶቻችን ንጹሐን ኢትዮጵያ አስረክበውናል እና የፈለገ በምንም ነገር ጦርነቱ በምንም ነገር ቢኖር ለቀጣይ ለልጆቻችን ልናስረክባት የምንችለው ሀገር ቢያንስ ከዚህ ነገር ብቻ ቢያንስ ከዚህ ነገር የጸዳ ሊሆን ይገባል። እና እስኪ ስለ ስልክ ልውጡ እናይድ።
አቤት።
አባል መሆነው ለእድሜ ልክ ነው ማለት ነው።
ለእድሜ ልክ ማለት
እንግዲህ አንዴ አባል ከሆንኩኝ ለእድሜ ልክ ነው ማለት ነው። አዎ።
ለምሳሌ ምን አለ መሰለህ፣ ለእድሜ ልክም ብትሆን ምንም factor እንደሌለው የምነግርህ ነገር፣ ለምሳሌ ቤተሰብ ሳይሰማ ነው አብዛኞቻችን አባል የምንሆነው።
የአካባቢ ሰው ወይም ደግሞ እዚህ ጓደኞችህ ምናምን ሳያውቁ ነው አባል የሆን ነው እያንዳንዳችን ማለት ነው። እና ከማህበራዊ ህይወትህ ምንም የሚከለክል ነገር የለውም። ለምሳሌ ከጓደኞች ጋር እየተጫወትክ ቤተክርስቲያን ደርሰን እንምጣ ቢሉ ብትሄድ ምንም ችግር የለውም። ምክንያቱም አሁን ኦርቶዶክስ ሲሆን ፕሮቴስታንት church ብትገባ ምንም የምትሆነው ነገር ስለሌለ፣ አንድ የፕሮቴስታንት እምነት ተከታይ ቤተክርስቲያን ቢመጣ ምንም የሚሆነው ነገር ስለሌለ ማለት ነው። ብዙ ብዙ ጥያቄዎች ይነሳሉ። የሆነች ሴትዮ ባለፈው ልጄን ክርስትና ማስነሳት እችላለሁ ወይ? ይቻላል። የራሷ እምነት ነው እንጂ ቤተሰቦቿ እንዲከተሉት አይፈቀድም። ግዳጅም የለውም። እሷ የኛ አባል ነች፣ ልጇን ግን ማስነሳት ትችላለች። ችግር የለውም። አብዛኛውን የምታየው ሰው ይሄ ትልልቅ ባለሀብቶች እኛ ጋር ነው ያሉት። ማህበራዊ ህይወታቸውን ግን እንደ በፊቱ ነው የሚያስቀጥሉት። ጽዋ ካለ ጽዋ ይቀጥላል። በቃ ችግር የለውም።
ስለዚህ ሁሉንም ጊዜ ጉዳዩ በሚስጥር ነው የሚከናወነው ማለት ነው?
ሁሉም አዎ፣ አንተ ስትፈልግ ብቻ ነው በገሃድ የሚወጣው።
Okay፣ በእኔ ፍላጎት ነው የሚወሰነው?
አዎ፣ በአንተ ፍላጎት ነው። እነዚህ ማህበራዊ ሚዲያ ላይ የሚታዩት አሁን በፍላጎታቸው።
ስለዚህ መቼ ልሙላ ፎርሙን?
በተመቸ ጊዜ፣ መቼ ይመቻል?
እኔ ካሁን ጀምሮ ችግር የለም።
እኮ አሁን ፎርም ወጪ የሚደረገው በከፈልክበት ደረሰኝ ነው።
ክፍያ አለብኝ እኔም ከኔ የሚጠበቅ?
እኮ ቅድም አልሰማኝም። ከአንተ የሚጠበቀው ምንድነው? 2000 ብር የአባልነት ወይም ደግሞ የመስዋዕት ክፍያ አለ፣ እሱን ትከፍላለህ። ምክንያቱም አንተ ወደኛ ስትገባ የኛ አባል ስትሆን በጥቁር ፍየል ደም ነው የምትዋሃደው ከኛ ጋር። አንተ አትመጣም፣ በቀጣይ ነው የምትመጣው፣ ፕሮግራም ተይዞልህ። በመጀመሪያው ግን እኛ በስምህ ጥቁር ፍየል ተገዝቶ በጥቁር ፍየል ደም ከኛ ጋር ትዋሃዳለህ ማለት ነው። ለሱ ደግሞ የመስዋዕት የሚቀርበው የግድ ባንተ ስለሆነ የመጀመሪያ የመስዋዕት ማቅረቢያ 2000 ብር ትከፍላለህ።
Okay፣ ችግር የለውም። ለሱ ግን ምናልባት እንዴት ነው የምንተማመነው ብዬ ነው። ያው እኔም አስቸግሬ ነው ብሩን ማመጣውና።
ልክ እኮ ነው። ሁሉም አሁን እኔም አንተም ሌሎችም መቼም ወደዚህ ስንገባ ተቸግረን የተሻለ ህይወት ለመኖር ነው ሁላችንም ማለት ነው። እና ያ ደግሞ መጀመሪያ ላይ ትልቁ ነገር ምንድነው? መተማመን ነው። ይሄን ስልክ ስታመጣ ሌላ የውጭ ቁጥሮች አሉ። እነሱ የኛ ውጭ ሀገር የሚኖሩ አስተባባሪዎች ናቸው። ከፈለክ እነሱን በቴሌግራም ማውራት ትችላለህ ማለት ነው።
Okay። ስለዚህ
አንተም እኛ ጋር ሳትመጣ አባላችን ነህ ብለን ነው በእምነት የመጀመሪያውን 500,000 ገቢ የምናደርግልህ ፎርም ሞልተህ እንደጨረስክ።
Okay፣ እኔ መምጣት ሳይጠበቅብኝ ማለት ነው።
መምጣት አይጠበቅብህም። የምትመጣው ቀጠሮ ተይዞልህ በቀጠሮ ነው። ብሩ ግን ፎርም ሞልተህ እንደጨረስክ ወዲያውኑ ገቢ ይደረግልሃል።
Okay። ስለዚህ እሷን አላሰብኩበትም፣ ላስብበትና ልደውልልህ ድጋሚ።
ችግር የለውም። Any time ደውል።
እሺ።
እና ይሄ ነበረ በጣም ያሳሰበኝ ጉዳይ። ማለት ይሄ ቢያንስ መንግስት በዚህ ጉዳይ ጣልቃ መግባት የለበትም ብላችሁ ታምናላችሁ? ለምሳሌ አንዳንድ ሀገራት አሉ በእንደዚህ አይነት በተመሳሳይ ጾታ ጋብቻ ህግ ያወጡ አሉ። በጣም ብዙ ሀገራት ህግ አላቸው። ኢትዮጵያ ውስጥ ደግሞ በዚህ ጉዳይ ላይ ህግ የለም እና አሁን አሁን ላይ ደግሞ በቃ ኢትዮጵያ ውስጥ ይገባል ተብሎ የማይጠበቅ ነገር ቢኖር፣ ይብዛዛል ብሎ የማይጠበቅ ነገር ቢኖር ይሄ ነበርና አሁን ላይ ግን በቲክቶክ ላይ በምናየው ነገር በጣም ብዙ ብዙ ወንዶች እያየን ነው። እና ይሄ ዓለማዊ ህይወት ነው፣ ጥለን የምንሄደው ነገር ነው እና ለዓለማዊ ህይወታችን ብዙ እንደዚህ ባንሆን ጥሩ ነው። ዘላለማዊ ህይወት ይሻለናል። እና ይህን ነገር እባካችሁ ቢያንስ የሚመለከቱ አካላት በይህን ጉዳይ መፍትሄ ልናበጅለት ይገባል። ዛሬ አንድ ሁለት ሰው መሆናቸውን አትመልከቱ። ነገ በቁጥር ሊበዙ ይችላሉ። በቁጥር የበዙለት መፍትሄ ነው ብለው ንቅናቄ ምናምን ሊያደርጉ ይችላሉ እና አንድ ሰው ድምጽ ሊኖር የሚችለው አንድ ሰው ሲሆን አይደለም፣ በህብረት ሲሆን ነው። እና ህብረት ካገኙ፣ ብዛታቸው ከጨመረ፣ እንዲህ ወጣቶቻችንን በብር እያሳሳቱ የሚሄዱ ከሆነ በጣም አስቸጋሪ ነገር ውስጥ እንደምንገባ ማሰብ አይከብደኝም። እና እባካችሁ የሚመለከታችሁም አካላት ወይም ይህን ነገር እንደ ቀልድ social media ላይ እያያችሁት አትለፉ፣ እንደ ቀልድ አትለፉ። እና social media ላይ ደግሞ እባካችሁ እባካችሁ ቪዲዮአቸውን አትበትኑ። ቪዲዮአቸውን እያያችሁ ይህን ነገር ማስቆም አለብን አትበሉ። የእነሱን ቪዲዮ መመልከት ተገቢ አይደለም። እነሱ የሚፈልጉት በቃ የእነሱን ቪዲዮ እየተመለከትን አይምሯችን ላይ normalize እንዲሆን ነው። እና የሚፈለገው በውጭ ዓለምም የተደረገው ይሄ ነበረ። መጀመሪያ አካባቢ እንደተነሳ አካባቢ እንደዚህ አይነት ነገሮች አይምሯችን ላይ normalize እንዲደረግ ነው የሚፈለገው እና አሁን ላይ አብዛኞቻችን እያደረጉብን ያለው ነገር ይሄ ነው እና እንንቃ እንንቃ እና እንደዚህ እኛ ኢትዮጵያኖች እንደዚህ ስንሆን አያምርብንም። ይሄ ከምናችንም ከኛ ጋር የማይገናኝ ነው እና እድሜ ልክ ኢትዮጵያ ውስጥ ምንም የማይደረግ ነገር እንግዲህ በእድሜ ዘመኔ እኔ በአሁኑ ጊዜ ነው እንደዚህ አይነት ነገር በደንብ እያዩኝ ያለሁት እና ባካችሁ ባካችሁ የሚመለከተው አካል ይህን ነገር ህግ ቢያንስ ልናበጅለት ይገባል። እስከ መቼም እንዲህ በአፋችን የተቃወምን አይሆንም አይሆንም እኛ ኢትዮጵያውያን እያልን አንችለውም። የሚመለከተው አካል ይሄ በህግ ጉዳይ ህግ ሊወጣለት የሚገባ ነገር ነው። እንደ አንዳንድ ሀገሮች ቢያንስ ከሌላ ሀገር መማር አለብን። እንደዚህ ተመሳሳይ ጾታን መቃወም ይገባናል። መንግስታችን ምንድን ነው የሚሰራው ይህን ካልሰራ እንዴ? እና ይሄን ለማለት ያክል ነው።
ኦሮሞ ሰው አይጠላም ስልህ እንደ ኦሮሞ ሰው ወዳጅና አቃፊማ የትም አታገኝም። አማራውንማ አትጠይቀኝ፣ ለሰው ሟች ነው። እግርህን አጥቦ አልጋውን ላንተ ለቆ የሚያስተኛ የእሱ ቅንነት የትም የለም። ትግራዩንማ አትጠይቀኝ፣ ፍቅርን እንደሱ የሚያውቅ ከወዴት አለ? ደቡብ፣ አፋር፣ ሱማሌው ብቻ ምን አለፋ ዝም ብለህ እመነኝ፣ እንደ ኢትዮጵያዊ ለሰው ልጅ ክብርና ፍቅር ያለው ከየትም አታገኝም። ሚዲያ ላይ በምታየው ትንሽ ጥላቻ ኢትዮጵያን አትገምታት። መሬት ላይ ያለው እውነት ይሄ ብቻ ነው። ከዚህ ውጪ ጭንቅላቴ ሌላ ነገር አያውቅም። ያለን ፍቅር ይሄ ብቻ ነው። እሱም ብቻ ያብዛልን።
ምንድን ነው የጠጣው? ወንድሜ ምንድን ነው የጠጣኸው? ምንድን ነው ያጠጡ? የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ ይህን ቪዲዮ ሁላችሁም like፣ subscribe እስከዚህ ደቂቃ ድረስ ስላያችሁት ከልብ አመሰግናለሁኝ። በቀጣይ ቪዲዮ እስከምንገናኝ ልጅ ፓውሊ out።